ዳዲ ሾው ይላል እንግዲህ።
Social media ላይ ራስ ኤንዲ በመባል ነው የምታወቀው። ግን ደግሞ ትክክለኛ ስሜ ኢድሪስ ይባላል። ያው ኢድሪስ ተወልጄ ያደግኩት ሻሸመኔ፣ የሻሸመኔ ልጅ ነኝ።
የአንድ ከተማ ልጅ ነን።
አዎ፣ የአንድ ከተማ።
ኤንዲ ወይም ደግሞ ኢድሪስ፣ የትምህርት ቤት ህይወትህ ምን ይመስላል? እስኪ ስለ ትምህርት ቤት ህይወት ደግሞ ጥቂት አጫውተን።
ያው ትምህርት ቤት ልትማር የተሻለ ሰው ልትሆን ነው የምትገባው እና እኔም እንደዛው አልሜ ነበር የገባሁት። ግን ደግሞ የእኔ እንኳን እንደዛ አልሆነም።
እንዴት?
10ኛ ክፍል ልክ ስገባ ጊዜ ትምህርት ከመጀመሩ በፊት ለ15 ቀን ስብሰባ ነበረ። ስብሰባው ላይ አንድ ጓደኛዬ የሆነ ስልክ ምናምን ተቀበል አውራ ምናምን፣ አንዳንዴ ታውቃለህ የሆነ ከሰው ጋር ያለህን መግባባት ምናምን ነገር አለ አይደል?
እንደዚህ ቢያደርግ ሰው አለ። ነገራችን እኔም ገጥሞኝ ያውቃል። ሰው ዝም ብለህ እንደዚህ አውራ ብሎ የሚሰጣችሁ ስልክ አለ።
እሱን ነገር ምናምን ነገር ስላለ ሂድ እስቲ ስልኳን ተቀበላት ምናምን ነገር አለኝ። ከዛ የፈጠነ ሄጄ ወይ ያልኳት እንተዋወቅ ምናምን ነገር ሰዓት እሺ ምናምን ብላ ተዋወቀችኝ። ከዛ የህይወትማ በቃ ቤት በሰላም መግባቱ መታወቅ አለበት ምናምን ስላት ስልኳን ወይ ያለችኝ። እና ስልኳን ስትሰጠኝ ጊዜ ለጀለስ ሄጄ ስነግረው እሷን እኮ አይደለም ያልኩ ጓደኛዋን ነው አይልም።
Okay፣ እቺ
በቃ እሱ ግን ያው ጓደኛዋ ያን ያክል አይደለችም ማለት ነው። ሄደ የመጀመሪያ ከተዋወቅካት ይችኛዋን
በመከራ ተቀብላ
እንዴ? ከዛ በቃ እሺ ምናምን ነገር አልኩትና ጓደኛዋ ጋር ሄጄ ቅድም እኮ የጓደኛሽን ስልክ የተቀበልኳት ስልኳን ወይ ያለችኝ። እና ስልኳን ስትሰጠኝ ጊዜ ለጀለስ ሄጄ ስነግረው እሷን እኮ አይደለም ያልኩ ጓደኛዋን ነው አይልም።
Okay።
ምን አይነት ጀለስ ነው? እኔ የተረዳሁት ይሄ ልጅ ይችኛዋን ቆንጆዋን መጀመሪያ ይሄ ልጅ ስልኳን የተቀበላትን ይወዳታል እና እሱ ስልኩን መቀበል ማለት አልቻለም። ሲጀመር ማለት ወንድ አልወጣውም ይባላል። በቃ ሄደ መቀበል አልቻለም እና በዛ መንገድ ሄደና ተቀበላት ለእሱ አስመስሎ ነገረውና ከዛ ተቀብሎ ሲመጣ አይ የእሷን አይደለም አለ። በእርግጠኝነት የእሷን አይደለም ሲል እዛ ጋር ልጁ የተቀበለውን save አድርጎ ወደ እሱ ልኳል። በእርግጠኝነት ማለት ነው። እና ዝም ብሎ ነው እየተጫወተበት ያለው።
እቺን በመከራ ተቀብላ
እንዴ? ከዛ በቃ እሺ ምናምን ነገር አልኩትና ጓደኛዋ ጋር ሄጄ ቅድም እኮ የጓደኛሽን ስልክ የተቀበልኳት ያው እንድታግባባ ጀለስ እንድታደርገን አንቺን በጣም ስለፈራሁሽ ነው እንጂ የአንቺን ስልክ ነው የተቀበልኩት። ድጋሚ ድጋሚ የእሷ ስልክ ተቀበልኳት ምናምን ነው።
እሺ።
በጣም አሳዛኝ የፍቅር ታሪክ ጀመረ ማለት ነው። ገባሽ? በህይወቴ ብዙ ነገሮች ውስጥ ገብቼ ማለት ነው ሰው ይገረም ነበረ። እንዴት ነው የሚብቃቃል ምናምን ይለኝ ነበር። እማራለሁኝ ኳስ ላይ ስግጥ ብዬ ምናምን ልክ ከእንትን አሁን ለምሳሌ class ላይ ከ class 9 ሰዓት 10 ሰዓት ስትመለስ ጊዜ የግድ ምግብ መብላት አለባ። እኔ ደግሞ ምግብ ሳልበላ ያው ኳስ ከተጫወትክ የሆነ ትርፍ አንጀት ምናምን አለ። ድጋሚ ኳስ ሄዳለሁኝ። ኳስ ሄጄ ልክ 11 ሰዓት ተኩል 12 ሰዓት ላይ ምናምን እመለስና በልቼ ምናምን ለመቅራት ሄዳለሁኝ ማታ ማለት ነው። ቂራት ሄድና ምናምን ነገር ስትመለስ አጥንተ ምናምን በቃ እና ሁሉም ላይ ነበርኩኝ ታውቃለህ።
በቀን አምስት እና ስድስት ቦታ ትገኛለህ።
በቃ አዎ፣ ስራ እሰራለሁኝ፣ ኳስ እጫወታለሁኝ፣ እማራለሁኝ፣ በቃ ቂራት ቀራለሁኝ።
ትማራለህ?
ሁሉንም በአንድ ጊዜ አደርጋቸው ነው። ልክ ግን ልጅቷን ካወቅኳት በኋላ አዲስዬ አዲስዬ አዲስ ነው ስሟ፣ እኔ ግን አዲስዬ ነው የምላት።
Okay፣ ስሟ አዲስ።
አሁን ራሱ አልወጣለትም ፍቅሯ። አዲስዬ አይ።
አዲስ ነው ስሟ። በቃ ተግባባን ማለት ነው። ማውራት ጀመርን። ይሄ እንትኑ አለቀ፣ ስብሰባው አለቀ። ልክ ስብሰባው እንዳለቀ ትምህርት ምናምን ይጀመርና ነገር ግን አብዛኛውን ጊዜ መስከረም ላይ ከመስቀል በዓል በኋላ አይደለም የሚጀመረው። እስከ መስቀል በዓል ባለው ጊዜ ውስጥ በስልክ ማውራት ጀመረ፣ ረጅም ሰዓት ማለት ነው ከእሷ ጋር። እሷ ዘጠነኛ ክፍል ናት፣ እኔ ደግሞ 10ኛ ክፍል።
Okay፣ ትበልጣታለህ።
አዎ። እና በቃ እነሱ ክፍል ደግሞ ሁለት ጓደኞች አሉኝ እኔ እና በቃ ስለ እሷ information ምናምን Fast የፈጠነ ማለት ነው።
Full ነው።
ሪፖርት የሚያደርግ አለ እዛ።
5G እንደዛ አይፈጥንም ወይ ነው ቶሎ ቶሎ ማለት ነው። እና እኛም ክፍል ያሉት ጓደኞቼ ደግሞ ግቢ ውስጥ ማለት ነው ከምልህ በላይ ቆንጆ ናት፣ ከምልህ በላይ ማለት ነው።
ቢያንስ 10 ሰው የሚሆን አያፈቅራትም ብለህ ነው በሰዓቱ?
ከአንተ ጋር ማለት ነው።
የምሬን ነው። 11።
አንተ 11ኛ ነህ።
በቃ ብዙ ሰው ነው የሚወዳት። በቃ የራሱ ሊያደርጋት የማይፈልግ ሰው የለም እና ግን ይገባታል። በጣም ነው የምታምሩ ታውቃለህ።
እዚህ ጋር ማለት የምፈልገው ነገር read the room የሚባል ነገር አለ። ሁሉም የሚወዳት ከሆነች move on። እና በእርግጥ አሁን ሁሉም ወዷት፣ ነገር ግን specially አንተ ጋር ፍላጎት ካላት ምናልባት ልትቀጥል ትችላለህ። ምክንያቱም ነገር ግን ሁሉም የሚወዳት ከሆነ እና ደግሞ እንደተረዳሁት ያው ሃይማኖታቸው የተለያየ ነው እና ብዙ ነገር አለ እና ያንን ነገር በማየት መቼስ የማይሆነውን ነገር ብዙ ተስፋ ማድረግ ብዙ ደስ አይልም እና የዚህን ያህል ሰው እየወደዳት ካየ specially እሷ ለእሱ የተለየ ከሌሎቹ የተለየ ፍላጎት እንዳላት ተረድቶ ካልሆነ መቀጠሉ እኔ ምንም ትርጉም አይሰጥም እና I think የተበላው እዛ ጋር ነው የሚሆነው።
ቆንጅዬ ናት። በቃ የሆነ ፊቷ ምናምን በቃ ከንፈሯ ምናምን ያምራል። አፍንጫዋ ስልክክ ያለ ነው። አይኗ
ይህ ልጅ በቃ አሁንም ራሱ እኮ ሲያወራ ራሱ
ወጣ ያለ ነገር ምናምን፣ ፀጉሯ ረጅም ነው። በቃ ቁመናዋ ያምራል ምናምን physical ዋ ምናምን።
እኔ ራሱ ሲናገር እኮ መሳል እችላለሁ። በቃ የሚገልጽበት መንገድ ሞናሊዛ ናት መሰለኝ።
ደስ ትላለች በጣም። እና ደግሞ አንዳንድ ጊዜ ሰው ቆንጆ የሆነና ጸባይ አይኖረውም።
Yeah፣ እኔ ሙሉ ማጠቃለል አልፈልግም፣ ግን ባለፈው የሆነ ቪዲዮ ላይ ጠቀስ አድርጌዋለሁ። በጣም perfect የሆኑ ሴቶች face ኣቸው ላይ በጣም perfect የሆኑ ያ ነው በቃ ሁለ ነገራቸው፣ ማንነታቸው፣ everything። ሌላ አእምሮ ምናምን እንደዚህ ምናምን ጸባይ፣ personality የሚባል ነገር የለም። Face ዋን ብቻ አይተህ ትገባለህ። በቃ እሱ ብቻ ነው ያለው። ሌላ በዚህ ብቻ ነው የምትመካው። ገብተህ በሳምንቱ ምንድን ነው ይሄ ሲኦል ነው የገባሁት ነው የምትለው እና ከባድ ነው። እንደዚህ መልከኛ የሆኑ ሰዎች፣ ሁሉም ማለት አይደለም፣ ግን አብዛኞቹ በዚህ የሚመኩት ነገር አለ እና እሱ ነገር ደስ አይልም።
በቃ መልከኛ የሆነና ምናምን ትሁት አይሆንም ምናምን። እሷ ደግሞ ትህትናውን ጨምሮላት በቃ ምስኪን ነገር ነች ልጅቷ እና ከእሷ ፍቅር ባይዘኝ ይገርማል። አዎ፣ ፍቅር ስለያዘኝ ምናምን ምንም አይገርመኝም እና በእሷ የተነሳ ምንም ነገር የሆንኩት ነገር አይገርመኝም። ምናልባት እኔ ባለው ማለት ነው የሆነ ሰው ላይ ተጽፎ የሆነ ሰው ያንን ነገር የሆነው ነበር እና ከአዲስ ጋር ተግባባን። በመሀል 15 ቀን
አንተ ብቻህን አውራ። ሲጀመር ሁሉም ሰው እንደዛ ሊያስብ ይችላል። ማለት አንዳንዴ እኔ ሁሉም ሰው እንትን ላይ ምንድን ነው personality ወይም ደግሞ ሁሉም አስተሳሰብ ላይ ገብቶ መናገር ይከብዳል። ግን እንዳልኩ የሆነ ከዛም side ፍላጎት እንደሌለ ካወቅ ወይ ካለ okay እድል ትሰጣለህ። ሽም ይቅረባት ምናምን specially አንተ ጋር የሆነ ፍላጎት ካላትና አሪፍ ነገር ከሆነ maybe እንትን ትሰጣለህ chance ማለት ነው። እና ካልሆነ ግን በቃ just move on ነው። እኔ ሁሌም ነው የምለው ማለት የማይሆን ነገር read the room ያልኩት ለዛ ነው። የሆነች አሁን አንዳንድ የአርቲስት የሚያፈቅሩ ሴቶች ማነው ወንዶች አሉ። በቲቪ ያያትን የሚያፈቅር ምናምን ማለት ነው። እንደዛ አይነት ነገር አለ እና ብዙ ጊዜ አይተናል። እንደውም ማግኘት ይፈልጋሉ ማግኘት ይፈልጋሉ ምናምን ምናምን እያሉ የሚያወሩ እና ላታገኛት ምንድን ነው ተስፋ የምታደርገው? ሺ ሴት አለ አይደል እንዴ ቆንጆ ናት ምናምን ምናምን okay። ነገር ግን በጣም ነፍ ቆንጆዎች ሴቶችም አሉ። ስለዚህ የማይሆን ነገር አይሆንም። አርቲስት እዛ ጋር ሄደ ምናምን በብዙ መንገድ ማለት ይሄ ነገር እሷ የማትገኝ ናት ምናምን ምናምን እያልኩ ሳይሆን ነገር ግን የሆነ life ይኖራቸዋል ራሳቸው በቅርበት ቦታ፣ አንተ ሩቅ ቦታ ሆነ በቲቪ ብቻ አይተሃት ምናምን ሞትኩልሽ ምናምን የምትለው ነገር እና ደግሞ ተስፋ የምታደርገው ነገር ይሄ እኔ ስሜት አይሰጠኝም። በቃ life ክን ቀጥል። ስንት ሴቶች ሌሎችም አሉ። ስለዚህ እንደዛ ነው read the room የምለው ለዛ ነው። እና ይህም
ምናምን ነገር በስልክ ምናምን ረጅም ሰዓት እያወራ ምናምን ቆየና መስከረም ላይ ምናምን ትምህርት ከመስቀል በኋላ አይደል ብዙ ተማሪዎች የሚገቡት። ያንን ቀን እኛ በስልክ ረጅም ሰዓት እያወራን በደንብ ተግባባንና በዚህ መሀል ግን ልንገናኝ ፈለግን። መገናኘት ስናስብ ከቤት መውጣት አይፈቀድላትም። Class ነው። Class ደግሞ እንዳልተጀመረ ይታወቃል። ስለዚህ እኔን ለማግኘት ከፈለግ ቤተክርስቲያንና ቤተክርስቲያን አልቀርም አለች። እኔ ሙስሊም ነኝ፣ እሷ ክርስቲያን።
Wow፣ እሺ።
እና
ለእኔ የሚገባኝ okay፣ ብዙ እንትን speculate ምናምን ማድረግ ደስ አይልም፣ ግን ሙስሊም እንደሆንኩ እያወቀች time እንደማይሰጣት ይገባኛል። ግን ደግሞ የግድ ማለት ቤተ ክርስቲያን የምትሄድ ከሆነ ቤተ ክርስቲያን እሄዳለሁ ብላ ከቤተሰቧ መውጣት ትችላለች። ከዛ በኋላ እኔን ሌላ ቦታ ማግኘት አትችልም እንዴ? ሙስሊም ሆኜ ጭራሽ ቤተ ክርስቲያን ከቀጠረችኝ እኔ አልፈልግህም ነው። እኔ ቀጥታ የምተረጉመው dictionary ው አልፈልግህም ፍታኝ እንዳለችኝ ነው። ጭራሽ ሙስሊም ሆኜ ቤተ ክርስቲያን ምንድን ነው ይሄ?
ሄድኩኝ ማታ ቤተ
ፍላጎት፣ ምክንያቱም ፍላጎት ካላትና የምትወድ ከሆነች ጊዜና ቦታ አታጣም። በቃ ታገኛለች። ከቤተሰብ ቤተ ክርስቲያን ነው ብላ ወጣ። ያ ቤተ ክርስቲያን መሄዱን ትሄዳለች። ግን የሆነ ቦታ አንድ አፍታ የሆነ 10 ደቂቃም 20 ደቂቃም ራሱ የሆነ ቦታ ላይ ልታገኘው ትችላለች፣ ከቤተ ክርስቲያን ውጭ ማለት ነው። ግን ቤተ ክርስቲያን ካለችው ለእኔ አልፈልግም ተብለህ ነበረ። በቃ አንዳንዴ በጣም ብዙ ጊዜ ቀጥታ ለመናገር እኔ ገጥሞኝ ያውቃል በራሴ እንትን ምናምን ብቻ፣ ግን ቀጥታ ይሉኝታ የሚባል ነገር አለ። ማለት አልፈልግህም አይልም ሰው፣ በቃ እንደዚ አይነት ነገር ቀጥታ አልፈልግህም አይልም። እና ምንድነው የሚሉት? የሆነ ነገር ታያለህ፣ ማንበብ አለብህ። የሚሰሩትን እንትን ድርጊታቸው የሚያደርጉትን ነገር ከአንተ ጋር በሚኖረው ግንኙነት መረዳት አለብህ። ቀጥታ ቃሉን አውጥተው፣ ምክንያቱም ይሉኝታ ስለሚኖር አውጥተው ቢናገሩ ደስ ይላል። አንተም ጊዜ ማጥፋት ምናምን ላይሆን ይችላል። ግን ይሉኝታ የሚባል ነገር ስለሚኖር አንዳንድ ሴቶች ላይ አልፈልግህም ብለው መናገር ስለማይፈልጉ ግን አልፈልግህም ለማለት ሌሎች ነገሮችን በቃ ያደርጋሉ እና ያንን አንተ መረዳት አለብህ ብዬ አስባለሁ።
ቤተክርስቲያን ሄድኩኝ። መሄዴ ምናምን እኮ አይደለም የሚገርመው። ቤተክርስቲያን መሄድ ምናምን ትልቅ ነገር አለ፣ normal ነው። ግን እኔ ሙስሊም መሆኔ ምናምን ነገር አይደለም የሚገርመው፣ እኔ ትቼ የሚሄደው ነገር ነው። እምነቴ ላይ እየተማርኩኝ ነው። እንደነገርኩ 2005 ላይ ደረሳ ነበርኩኝ። ከዛ የቀጠለ ነገር እዚህ የምኖርበት አካባቢ ላይ እየቀረውኝ ነው እና ከመግሪብ እስከ ኢሻ ነው። እሷም ደግሞ ቤተክርስቲያን የምትሆነው ከ1 ሰዓት እስከ 2 ሰዓት ነው። እኔ የምቀረው ከ1 ሰዓት እስከ 2 ሰዓት ነው። ስለዚህ ያን ነገር ትቼ ነው የሚሄደው። ሄድኩኝ እና በቃ እንደዛ ምናምን እየቀጠለ በቃ ቤተሰብ እየቀረ ነው ብሎኛል ታውቃለህ፣ መስጂድ ላይ። እኔ ደግሞ እዚህ ያለሁት እሷ ጋር ነው፣ ቤተክርስቲያን ጥግ ላይ ቤተክርስቲያን ውስጥ እቀመጣለሁኝ። ልክ ስትወጣ እስከ ቤቷ ሸኛታለሁኝ። ከቤቷ ስትመለስ ጊዜ ትምህርት ቤትም እንደዛው እስከ ቤቷ ሸኛታለሁኝ፣ ወደ ቤት ሄዳለሁኝ። እንደዛ ቀኖች እየጨመሩ እየጨመሩ የኔና የእሷም ደግሞ መግባባት እየጨመረ እየጨመረ መጣ። በመሀል ትምህርት ተጀመረ። ትምህርት ሲጀመር ግን አልተውንም። አሁንም ከትምህርት ቤት እስከ ቤቷ ድረስ እሸኛታለሁኝ። ድጋሚ ደግሞ ትናፍቀኛለች። ይገርማል። ማታ እመጣለሁኝ ቤተክርስቲያን፣ ቀን አግኝቻት ማታ እመጣለሁኝ። እንደዛ እየሆነ ጊዜዎች በሄዱ ቁጥር እየተላመድን መጣ። እሷም ለእኔ የምትወደኝ ነው የሚመስለኝ፣ በቃ የምታፈቅረኝ፣ በቃ ትቻት እንድሄድ አትፈልግም። ከትምህርት ቤት ላይ ምናምን ቤተክርስቲያንም እንድቀር አትፈልግም። በቃ በጣም ተቀራር
የምትወደኝ ነው የምትመስለኝ ሳይሆን ትወደኛለች የሚለው ማረጋገጥ ነበረብህ። እኔ እንደዛ ነው just ስላሳየ እኔ እንዴት ነው መጠየቅ አለብህ። ጊዜ እያጠፋህ ነው። ብዙ ነገር እንዳልከው ቂርአት ምናምን ሁሉን ነገር ትቶ እየመጣ ነው። ጭራሽ ቤተክርስቲያን ድረስም እየጠበቀ ነው ምናምን። ስለዚህ ይሄን ነገር invest እያረክ ስለሆነ time ክን ዝም ብሎ ለምንም ነገር invest አይደረግም። ስለዚህ መጠየቅ አለብህ። ዝም ብለህ ትወደኝ ይሆናል እንደዛ act የሚያደርጉ ሴቶች አሉ። እንደ ወንድምነት ምናምን እንደዛ የሚባል ነገር የለም። እዚህ Real life ላይ በቃ ይህን ያህል ጊዜ የምታጠፋው እርግጠኛ ለሆንክበት time ነው በቃ። ስለዚህ ጠይቀሃት፣ የማትጠይቃት ከሆነ በቃ move on ነው፣ ተፋታ ነው። አለዛ ግን ጠይቃት ነው። ጠይቃት በስነ ስርዓት መልሱን አግኝ። መልሱን አግኝተህ እፈልጋለሁ እንደምታፈቅረኝ ነው የሚሰማኝ ሳይሆን ነግራኛለች፣ በስነ ስርዓት አረጋግጣልኛለች፣ ትወደኛለች። እንደዚህ አይነት ነው መሆን ያለበት እንጂ ይመስለኛል በሚል ይህን ያህል ጊዜ ማጥፋት እኔ የሞኝነት ነው የሚመስለኝ። እና እሺ።
ተቀራረብንና የ class ጓደኞቼም ታፈቅራለች ጠይቃት አሉኝ። በቃ ታፈቅርሃለች ጠይቃት፣ ከአንተ እንዲመጣ ያው የሴት ልጅ ወግ ነው ምናምን ትደረደራለች ምናምን ይባል የለ፣ እንደዛ ልጠይቅ አንተ ጠይቃት እንጂ normal ያንተ ናት ምናምን እሷ።
አሪፍ ነገር ነው ማለት ጓደኞቹ ጊዜ እያጠፋ እንደሆነ ተረድተዋል። ስለዚህ ጠይቃት ነው ያ። ከዛ ውጭ ምንድን ነው?
Class ደግሞ ጓደኞች አሉኝ ያልኩህ እነሱ ጓደኞቼም ደግሞ እንዴ አንተ በጣም ግን ቺ መሰለች ልጅ ግን እንዴት እንደምትሆንልህ ምናምን ነገር፣ እሷን እኮ ሌሎች ልጆች አሉ አፍቃሪዎቿና ሲመጡ ጊዜ እኮ ፊት ነው የምትነሳቸው፣ ማንም check አያደርጋትም ምናምን ነገር አለ አይደል? በቃ እንዴት ደስ እንደሚለኝ አልገባም። እና በቃ የሌለ በቃ ደስ ይለኛል ምናምን፣ እሸኛታለሁ ሁሌ ምናምን እናወራለን ምናምን ነገር እና እንደማፈቅራት በቃ ነገርኳት። እሷ ጋር በመሄድ ሰዓት አንዴ ምን ተፈጠረ መሰለክ? ቤተ ክርስቲያን ሁሌ ስንሄድ ጊዜ እኔ ብቻዬን ነበረ የሚሄደው። በዚህ መሀል የሰፈር ልጆች ምናምን ነገር በቃ ሰሙ ማለት ነው። በጣም ተዳረሰ ወሬው ማለት ነው። በቃ በጣም ብዙ ሰው አወቀ።
እሷ እንደምታፈቅራት።
እኔ ደግሞ ግድ አልሰጣለኝ። አፍቃሪው መባል፣ ጅል መባል፣ ለሴት ፍቅር ብሎ እንዲሆነ መባል ማን ግድ ማይሰጥ ፍቅሬ ለጭፍን ብሎ የሆነ ነገር ውስጥ ስመጥ እንደምትለው ምናምን በቃ ራሴን አቅሌን ስቼ የሆነ ነገር ውስጥ በቃ ገባሁኝ ማለት ነው። እጅ ሰጥቶኝ ለሆነ ነገር በቃ እንደፈለገ እንዲያደርገኝ ፈቀድኩለት፣ ፍቅር ማለት ነው። እንደፈለገም አደረገኝ። የምሬን ነው የምልህ። እሱ እንደፈለገው እንደመረጠው እንጂ እኔ ባሰብኩት እኔ ባቀድኩት መንገድ የሄደ አንድም ነገር የለም ታውቃለህ። እና የሰፈር ልጆች ሰሙና ኳስ ምናምን team አለና በጣም ብዙ ናቸው፣ 20 ምናምን ናቸው። እና የእኛ ሰፈር ልጆች ሳይሆን በቃ እኛ አካባቢ ያሉት ሌላ ኳስ ተጫዋች ልጆች ናቸውና እምነት ላይ ያላቸው አቋም ጠንካራ ነው ብዬ አላስብም። ግን አብዛኞቹ በመሀል ክርስቲያኖች ናቸው። አንድ ደግሞ የእኔ ጓደኛ ሙስሊም አለ። ገባንና ቤተ ክርስቲያን ካላየናት አሉ፣ ማየት አለብን፣ እንደዚህ በፍቅር የሞተላትን ልጅማ ማየት አለብን፣ እስኪ እንሂድ ምናምን ነገር ሄድን። መጡና ገቡ። ከሌላው ጊዜ በተለየ ወደ ቤተ እምነቱ ጠጋ ብዬ ከነሱ ጋር ሆንኩኝ። ቁጭ አልን። ከዛ ብዙ ጊዜ ሰጋ ነበረ ታውቃለህ። እዛ ቤተ ክርስቲያን በምገባ ሰዓት አልሳለምም። ሳትሳለም ሳታማትም ምናምን ቤተ ክርስቲያን በሩ ላይ ስትገባ እንደዛ ነው የምትገባው። እንደዛ ሳላደርግ ነው ምገባው። አንተ ለምንድን ነው የማታማትበው? እምነት ምንድን ነው ብሎ ጠይቆኝ ሌላ እምነት ከሆንኩኝ እንዳይመቱኝ እንዳያባሩኝ ምናምን የመጨረሻ ስጋቴ እሱ አይደለም። እዛ ቤተ ክርስቲያን ከቀረሁኝ አዲስዬ ላጣት ነው የሚያሰጋኝ። እንደውም ከመመታቱም ከመባረሩ
አሁንም አዲስ
ይልቅ አዲስ አዎ ገባክ። ስለዚህ በጣም እጠነቀቅ ነበረና ዛሬ ግን ከነሱ ጋር ነኝ አብሬ ሆኜ ገባውና ልክ ዱርዬ የመሰሉኝ ትዕቢተኛ የመሰሉኝ ልጆች አባታችን ሆይ በሰማይ ያለኸው ስምህና እንደዛ በመባል ሲጀምር ጊዜ ሁሉም ብርክክ ካሉ በቃ ሱጁድ ወረዱ፣ እንዲህ በግንባራቸው ተደፉ። እኔና አንድ ጓደኛ የቀረ የዚህ ሙሉ ቤተክርስቲያኑ ሰግዶ የሆነ somebody ቢያየን አስበዋል ሌላ እምነት እንደሆነ ወይ ደግሞ ሌላ ነገር እንደሆነ ምናምን ሊታወቅ። ስለዚህ አንዱ ጓደኛዬ ከስር ውረዱ ውረዱ አለ። ወረድና አይገርምም ተንበረከከን። እኔ ማላመልከው አምላክ ፊት
ፍቅር የዚህን ያህል ያደርጋል ማለት ነው።
እኔ እምነቴ ሙስሊም ነው፣ እስላም ነኝ። በእስልምና ደግሞ ማለት ነው ከሙስሊሞች ደግሞ ምን አለ መሰለ ደረሳ ማለት ይለያል ትንሽ ማለት መለየት ምን በሌላ አቋም ሳይሆን እምነቱ ላይ ትንሽ ጠንከር ይላል። ስለ እምነቱ የተወሰነ እውቀት አለው። እንደዚህ አይነት ሰው የነበርኩት ልጅ ግን ማላመልከው አምላክ ፊት ሰገድኩኝ ማለት ነው፣ ተንበረከኩኝ።
ቤተ ክርስቲያን በመምጣቴም አዲሴም እንትን በማለቴም እንደዛ ቀን ከፍቶኝ ደብሮኝ አያውቅም። ታውቃለህ፣ በቃ ደበረኝ። በቃ ውጭ ወጥቼ ስቅስቅ ብዬ ነው ያለቀስኩት። ለመጀመሪያ ጊዜ አይኗን ሳላይ ወደ ቤት ለመሄድ ወሰንኩኝ ታውቃለህ። እና ደወሉ ጓደኞቼ እና ሲደውሉልኝ እኔ በቃ እየሄድኩኝ ነው ወደ ሰፈር ምናምን ነገር አልኳቸው። ለምን ሲሉኝ በቃ እኔ ልሄድ ነው ብዬ ዘጋሁ። ከዛ ደወለች እሷ፣ የት ነህ ምናምን ነገር ሳይኝ በቃ ወደ ሰፈር እየሄድኩ ነው፣ ሙዴ ጥሩ አይደለም። እንዴ ከመቼ እኔን ሳሸኘኝ ሳታይ ምናምን ነገር አለች። ከዛ በቃ ሙዴ ጥሩ አይደለም ምናምን ነገር ስላት እሺ ምናምን አለች። ግን ደብሯታል፣ ከፍቷታል። ታውቃለህ እንደ ሌላ ቀኑ አይደለም ያወራችኝ፣ ድምጿ ቀዝቀዝ ብሎ ነበረ እና እምነቴን ፈጣሪን የበደልኩትን ነገር ትቼ ለእሷ አዘንኩላት።
ስላልሸኛት።
በቃ ስላላየኋትም በቃ አይኗን ሳላይ ማደር አድሬ አላውቅም። ስለዚህ በቃ ተመለስኩ።
መሄድን ተውከው?
ተውኩት። እኔ መሄድ ነበረብኝ ታውቃለህ። ለምን እንደሆነ ታውቃለህ? እዛ ጋር የተንበረከኩበት ቦታ ምናምን ለእኔ ትክክል አይደለም። ግን ተመለስኩኝ። በቃ አልችልም እሷ ላይ መጨከን፣ እሷ ፈልጋኝ ያውም እሷ እኔም ብላ እኔን ልታጣኝ የማይሆን ነው።
በጭራሽ።
ጭራሽ ሄድኩ። ደስ አላት ፊቷ ምናምን ደስ ይላል። ግን ሸኘናት በቃ ታውቃለህ።
በቃ ፊቷ ነው የገደለው ልጁ። ስለ መልኳ ስለ ምናምን ነው በቃ personality እስካሁን አላወራም ሲጀምር። Obviously አሪፍ ነች ምናምን ብሏል።
ዛሬ ያንተ እንደምትሆን በቃ አረጋግጥ ምናምን ነገር አሉኝ።
ከባድ ነው።
በቃ ከዚህ በላይ መጎዳት የለብም ንገራት ምናምን ነገር አሉ። በቃ ልነግራት ፈራኋት። ግን እንዴት ልንገራት ታውቃለህ? እሺ ምፈራ ከሆነ ወይ እንዲያደርግ ሳማት አለኝ። ሳማት እንዴ እሺ በቃ እኔ ደግሞ በሰዓቱ ከመናገር ይልቅ እሷ ጋር የምታየው ነገር በጣም ጥሩ ነው፣ positive ነች፣ ያላት አቀባበል ጥሩ ነው፣ ትህትናዋ ደስ ይላል። ስለዚህ ከአፍህ ከውስጥህ የሆነ ቃል ከማውጣት እንዲህ የ action ይሻላል ታውቃለህ። እሷ ጋር ያለውም ነገር በሱ ነው ደስ የሚለው። ስለዚህ እሺ ብዬ ተስማማሁኝና ልክ አዎ ወሰንኩና ሄድን።
ለመሳም ወሰን።
ከዛ ወደ ቤቷ ምናምን ነገር እየደረስን እያለ አቀፍኳት። ከዛ በቃ አቀፈችኝ፣ እሷ በደንብ በደንብ አቀፈችኝ። በቃ አለ አይደለም እንደተነፋፈቀ ሰው ምናምን። ምን አስባ እንደሆነ ታውቃለህ? ልታስረሳኝ ነው። ቅድም ደብሮኛ አይደለ? ደብሮኛል ልሄድ ነው አላልኳትም? እኔና እሷ ከተዋወቅን ጊዜ አንስቶ እስከዛች ሰዓት ድረስ እንደዛ ብያት አላውቅም። ትቼሽ እሄዳለሁ፣ ሳላይሽ አድራለሁ ብዬ አላውቅም። ያን ነገር ማስረሳት ነው የፈለገችው። በጣም ስታቅፈኝ እኔም ደስ አለኝ። በቃ ረሳሁት፣ ተሳካላት እሷ። ግን ደግሞ ጓደኞቼ እዛች ጋር አስፓልት ነው ይኸውልህ፣ አስፓልት ላይ ዳቦ እንደዚህ ይዘው እየተንከባለሉ ነበረ በደስታ ማለት ነው። እና አስበው የነበረው እንደ ሳምኳት ልክ እንደተለያየን ቻው ምናምን አሏትና ዳቦዋን ሰጥቷት መጥተው ጀግና ነህ ጀግና ሳምኳት አለ። ኧረ እኔ አልሳምኳትም አቀፍኳት እንጂ።
እሺ።
ትተውኝ ሄዱ። አንተ እኛንም ታለፋናለህ ሰው ታለፋለህ እንጂ ምንም ሰው አትሆንም ምናምን።
Real life ላይ እንደዚህ ያለ አይመስለኝም ነበረ። ማለት ፊልም ላይ ነው ብዙ ጊዜ ሞትኩልሽ ምናምን ምናምን የሚመስለኝ እኔ በአብዛኛው። እና ይሄ ፊልሙን ነው ራሱን ኮሪያ real life ላይ የተወንከው አንተ ጀግና ነህ።
ስትጎዳ ነው የምትኖረው ምናምን ብለው ትተውኝ ሄዱ። የህይወት ዘመን ምርጥ ጓደኛ ምናምን የዛን ቀን አገኘሁኝ። ዳጊ ይባላል። ካለን ቀረቤታ ምናምን አንጻር ምናምን እሷ ከምታሳየኝ ጥሩ ነገሮች አንጻር እሺ የምትለኝ ነው የመሰለኝ እዛው።
እሺ።
ግን እሺ ሳትለኝ ሄደ።
እሱ እኮ ነው ሞኝነትህ። በተደጋጋሚ እያልኩ ያለሁት አሁን ብዙ ነገር አለ በሁለታቸው መካከል። አንደኛ የሃይማኖት በጣም ትልቅ ልዩነት አለ፣ መጀመሪያ ማለት ነው። ሃይማኖት ልዩነቱ አሁን እኛ ሙስሊም ላይ ሴት ክርስቲያን ማግባት ይቻላል፣ ችግር የለውም። እና ማለት ያገቡ አሉ ከዚህ በፊትም፣ እሱ ያን ያክል ትልቅ ችግር ላይሆን ይችላል። ግን ምንም አልተወያዩም። ምንም አሁን እንዳየሁት በቃ መልኳ ነው የጣለው መጀመሪያ። ከዛ በኋላ በቃ እንደዚህ ነው exact እንትኑን አላየም። በምታሳየው ይሄ ምንድን ነው የምታሳየው reaction ከሷ ላይ አለ እና የምትወደው መሰለው ምናምን ነው እና እንደምትወደው ግን አላረጋገጠም እስካሁን። እና ብዙ issue ዎች አሉ።
ብዙ issue ዎች አሉ እና ማረጋገጥ ነበረበት፣ ብዙ ነገር መወያየት ነበረባቸው እና still
ጨነቀኝ ታውቃለህ። የዛን ሰዓት ፈራሁኝ። እንዲህ ነገር ላስብበት ና ላስብበት እያለች እኮ ነው ምናምን ለጀለስ ጠይቀው እንዴ እሺ ነዋ እሺ ነዋ እንዴ ምን ሊሆን ይችላል ታዲያ ምናምን እሺ ነዋ ምናምን ነው አይደል እሺ ምናምን ስትመጣ ጊዜ አብረን መሆን አንችልም ምናምን ነገር አለች ታውቃለህ።
ምን
ምን እንደሆነ በግልጽ አላውቅም፣ ግን በመሀል በቃ በጣም ነገሮች እየከበዱ መጡ። ገባ ለእሷ ያለኝ ፍቅር ለእሷ ያለኝ ስሜት በጣም ከአቅም በላይ ሆነ። በቃ እና ልክ እሷ እምቢ ካለችኝ በኋላ ይባስ እንደውም እኔ ጋ ያለው ፍቅር ምናምን ጨመረ። እሷን የኔ ማድረግ ፈለግኩኝ። ምን መሰለ ትልቁ ችግር ማለት ነው፣ እሷ ቆፍጠን ብላ እንዴ አንተ ምን ሆነህ ነው ምናምን አልፈልግም ምናምን እንዴ ፍቅረኛዬ እንድትሆን ምናምን ነገር ማሰብ አይነት ወንድ አይደለም አትመጥነኝም፣ ወይ ደግሞ እኔ የራሴ ህይወት አለኝ ምናምን ብላ ቆፍጠን ብላ ብትነግረኝ ኖሮ በቃ እኔ ቆርጥልኛል እፈታለሁኝ እኮ ገባህ። ግን እሷ የምታሳየኝ ነገር የፍቅር ነው፣ የምታፈቅረኝ ነው የሚመስለኝ። ያን ነገር በቃ አይምሮዬ መቀበል አልቻለም።
ይሄ ለዛ ነው ቅድም ይሉኝታ የሚባል ነገር ሊኖር ይችላል ያልኩት እና በይሉኝታ ሳትነግርህ ምናምን እንደምትወድህ እያስመሰለች ያለች አይነት ልትሆን ትችላለች። እና ለዛ ነው ጊዜ ከማጥፋት በፊት ያን ያክል እየሄድክ ምናምን ያለህን ያንተን ቂራት ሁሉን ነገር እየተውክ ቤተ ክርስቲያን ድረስ እየሄድክ ለቤተ ክርስቲያን ሁሉ ያለ ሃይማኖትህ ምናምን ብቻ ማድረግ፣ ከዛ ብዙ ጊዜ ከእሷን ከቤተ ክርስቲያን ወደ ቤት ምናምን ምናምን ያን ሁሉ ጊዜ ከማጥፋት በፊት ይህንን ለማድረግ እርግጠኛ ነኝ ወይ ነው የሚለውን ነው ማረጋገጥ ያለብህና እሱን አላረጋገጠም ችግሩ ማለት ነው መጀመሪያ። ከዛ ውጭ እኔ እንትን እንደዚህ አውቃለሁ፣ እንደዚህ አይነት ታሪክ ማለት የምትወደው ነው የሚመስለው ልጁ እና በጣም ዝም ብሎ እንትን ይሸኛል እስከ ቤት ምናምን ድረስ እስከ ቤት ይሸኛታል። ከዛ በኋላ ይሄዳል። እሱ በጣም ይወዳታል የሚገርማችሁ። ከዛ በኋላ ምንድነው እሷ በኋላ ስንሰማ ያው እኛ አንድ ጓደኞች እንግዲህ የሚያውቁት ያውቁታል። ጓደኞች የዛ በስንተኛ ክፍል ክፍሉን አልናገርም፣ ግን ምንድነው የነበረው ትሸኛ ማለት ይሸኛታል እና ሁሌ ነው የሚሸኛት ምናምን እና በኋላ ግን እሷ ስትናገር ማለት የእሷ ሀሳብ ምንድን ነበር? ወዳው ሳይሆን ማን እንደሆነ አሁንም አልናገርም፣ ግን ከኛ ጓደኞች አንዱን ነው የወደደችው እና ከዛ ከልጁ ጓደኛ ጋር ከአንዱ ጓደኛ ያቀራርበኛል ብላ አስባ ነው ዝም ብላ ከሱ ጋር እንትን ሲሸኛት ምናምን ትስቃለች ሁሉን ነገር በቃ እና እሱ body language ዋ በቃ እቺማ ሁሉን ነገር ተመችቻታለሁ ምናምን እና እኔ ብጠይቃት እሺ ትለኛለህ አይነት ነገር ነው ያሰበው። እና ግን እሷ በኋላ ሀሳቧን ስንሰማ ከመሀላችን አንዱን ነው የወደደችው፣ ይሄኛውን ሳይሆን ያው ከዛኛው ከወደደችው ልጅ ጋር ያቀራርበኛል ብላ አስባ ነው ከእሱ ጋር እንትን የምትለው። እና በጣም እና እንደዚህ አይነት ስለሚኖር ማረጋገጥ መቻል አለብህ ነው። አንደኛ ይሄ እንደዚህ አይነቱ ነገር ሴቶች ቢያቆሙ አሪፍ ነው። Obviously ይሄኛው የዚህኛው እኔ ሳስበው የልጅቱ በጣም አሪፍ ናት አለ እና በመጥፎ ነገር ማሰብ አልፈልግም ልጅቱን። ስለዚህ አሪፍ ከሆነች ይሉኝታ ነው የሚሆነው። ማባረር አልፈለገችም ማለት የሆነ በቃ እንደዚህ ሰው ማስከፋት የምትፈልግ ሴት ላትሆን ትችላለች። ስለዚህ ማስከፋት የምትፈልግ ካልሆነች አትናገርም። በቃ ቁርጥ ያለውን ነገር አትናገርም። ግን መጀመሪያ ላይ እንደተናገርኩት ቤተ ክርስቲያን ና ስትለው ነው ነገሩ ያበቃው ለኔ። እና ቤተ ክርስቲያን አንተ ሙስሊም ሁነህ specially ቤተ ክርስቲያን ና የምትልህ የምትወድህና ፍላጎት ካላት time አታጣም። በቃ ቤተ ክርስቲያን ሄድኩ ብላ በምትወጣበት የሆነ time አታጣም። የሆነ ቦታ ላይ ከቤተ ክርስቲያን ከመድረሷ ምናምን በፊት የምትገናኙበት የሆነ ነገር ማመቻቸት ትችል ነበር። ግን በቃ ምንድነው፣ ቤተ ክርስቲያን ሙስሊሙ ቤተ ክርስቲያን ከጠራሁት መምጣት የለበትም ወይም ደግሞ አይመጣም አይነት ነገር አስባ እንደ ማባረሪያ ነበር ይመስለኛል። መጀመሪያ የተረዳሁት እንደዛ ነው። መጀመሪያ እንደዛ ነበር ያደረገችው፣ ግን አልፈታት አለ ልጁ። በቃ እንደዛ ነው።
ለእሷ ያለኝ ስሜት ምናምን እኔ በተቃራኒው እየጨመረ መጣና እንዳልኩ ቂራት ተውኩኝ፣ እሷ ጋር መምጣት ጀመርኩኝ። ስራ መስራት አቆምኩኝ። ምክንያቱም ሰዓቱ አይበቃም። አዲስ 2010 ላይ አዲስ ለእኔ አዲስ ህይወት በቃ ሰጠችኝ። የሆነ አይነት ህይወት በቃ የስቃይ ህይወት ማለት ነው። እና መጥፎ ሰው አይደለች፣ በጣም ልበቀና ናት፣ መልካም ሰው ነች። ታውቃለህ፣ የፍቅር ጥያቄዋን ሳትቀበለኝ ቀርታ ራሱ በቃ ያን ነገር ማቆም አልቻልም። በቃ ቀጠለ እንደዛው ማለት ነው።
አልቆርጥልህ አለ።
አዎ በቃ እና ዳጊ አለ በቃ ሁሉም ቦታ አለ። በቃ ሲደብረኝ አወራዋለሁ። እሱ ኦርቶዶክስ ነው። ቤተ ክርስቲያን አብረን እንገባለን። ከቤተ ክርስቲያን እሷን እስከ ቤቷ እንሸኛታለን። ከዛ ድጋሚ walk እናደርጋለን፣ ሌላ መንገድ ማለት ነው። ጓደኛ ሆነን ምናምን ነገር የፍቅር ዘፈን ምናምን እንሰማለን ምናምን።
የማትረሳው የፍቅር ዘፈን የዛን ያን ጊዜ የሚያስታውስክ?
ምን አይነት ዘፈን እንደምሰማ ታውቃለህ? የኔ መባከን መንከራተቴ አንቺን ላይ ገርምሽ ሳጅብሽ ብዬ ወደ ቤት ሄድኩኝ ሌቱን ላልምሽ በጧት ተነሳሁ ፍቅርሽ ሆኖብኝ።
ትክክለኛ የሚገልጸው ነው ደግሞ።
ስራ ፈተና ባያማተ ላድንሽ መጣ ደግሞ እንደገና።
ይሄ ራሱ ታሪኩን በቃ ሙዚቃ እንደውም አንተ ነግረው ነው መሰለኝ ሙዚቃው ራሱ የተሰራው።
ያመርተሽም ሰዎች አወጉኝ ቅንነትሽን የሚያሞግሱሽ የማዝንብሽ እምባና ሳቅ ነው ሰርካጀብሽ ምናምን በቃ ለእኔ ህይወት ታሪክ ነው የተዘፈነ ይመስለኝ። የምር በቃ ለእኔ የኔን ህይወት ታሪክ አይቶት
እኮ እንደውም አንተ ሀሳቡን አንተ ነው ያመጣው ብዬ አስቤ ነበር። ሙዚቃው ከዛ በፊት ካልሆነ የወጣው።
ለእኔ በቃ እኔ life ኤ ነው ማለት ነው። በቃ ጠዋት እነሳለሁኝ፣ እሷን ማጀብ ነው ስራዬ፣ እሷ ጋር መምጣት ነው። ከዛ በኋላ እሷን ሳጅብ ከእሷ ስራ አለ፣ ሌሎች ፈተናዎች አሉ። እነሱን ነገሮች እየታገልኩኝ ከእሷ ጋር ውላለሁኝ። ከዛ ድጋሚ ደግሞ እቤት ሄዳለሁኝ እሷን ላልማት። ከዛ ድጋሚ በነገው እነሳለሁኝ እሷን ድጋሚ ላነሳት። ለእሷ ስል በቃ ኳሱንም ተውኩት፣ እሷን ማሰማለም ነው፣ ቂራቱንም ተውኩት፣ ስራውንም ተውኩት፣
ሁሉንም ተውከው።
ተምሮንም ተውኩት። ተምሮ አስበው ማትሪክ ተፈታኝ ነኝ፣ መወጠር አለብኝ ምናምን ነገር ገባክ። አዲስን የኔ ማድረግ ነው በቃ ለእኔ ስኬት።
በቃ ሁሉን ነገር ትተህ።
በቃ ሁሉን ነገር ትቼ አዲስ ብቻ። በቃ ጠዋት እመጣለሁ እሷ ጋ ነኝ፣ ማታ እሷ ጋ ነኝ፣ በህልሜ እሷ ጋ ነኝ። አንዴ ምን ሆነ መሰለ፣ በጣም ታመምኩ። እንዲህ መታመም መታመም አለ ራሴን አላቅም፣ ራሴን ስቼ ምናምን ነገር ሰዎች ተሸክመውኝ ሆስፒታል ወሰዱ። ሁሌ እኔ ነኝ የምሸኛት ወደ ቤት እና ሌላ ሰው እንዲሸኛት አልፈልግም፣ አልፈቅድም በቃ። እና በዚህ መሀል ታምሜ ደወልኩለት ለጓደኛዬ፣ ያሳሰበኝ ታውቃለህ፣ እሷን ሌላ ሰው እንዳይሸኝብኝ፣ ሸኛት ማለት አወራት ነው ምናምን ተግባባች ነው እና ሌላ የሚፈልጓት ግቢ ውስጥ ያሉ ሰዎች ከእነሱ መሀል አንዱ ቢጠብስብኝ እሰጋለሁኝ። ስለዚህ ዳጊ ያለች stand by ናት፣ ሁሌም ዝግጁ ናት ታውቃለህ፣ የኔን ቦታ ለመተካት። ደወልኩለት እና hello ምናምን ምን ነው ምናምን ነገር፣ አይ እንዲህ እንዲህ በቃ ዛሬ አልመጣም አንተ ነህ መሸኛት ምናምን ነገር አልኩት። እንዴ ምን ሆነ ነው ምናምን ነገር ሲለኝ በቃ የሆንኩትን ነገርኩት። እንዲህ በግሉኮስ ሆኜ ምናምን በጣም ታምሜ ምናምን ስለው አንተ ባትታመም በጣም በጠና ባትታመም መቆም መራመድ ባትችል እንጂ እየተንፏቀቅኩላ ትመጣ ነበረ። በቃ ገባ እኔ እየተንፏቀቅኩላ እሄድ ነበረ እና በቃ ከአቅሜ በላይ በቃ ስለሆነ ነው እንጂ እሱም ምን አለኝ በቃ ከአቅሜ በላይ የሆነ ህመም ስላለ ነው እንጂ ትመጣ ነበረ ምናምን ነገር እና በጣም አሞሃል፣ ግን እንደዚህ የሆነ ራሱ በቃ በስመ አብ ወልድ ምን ሆነ ነው እሷ የምታስበውን ምናምን ነገር አለኝ ታውቃለህ። በቃ ያልኩህን አድርግልኝ ምናምን ነገር ታውቃለህ። ጠበቃት ጠበቃትና ሊያገኛት አልቻለም። ከዛ ማታ ላይ ደወልኩለት፣ እንዴት ነው ሸኘካት ወይ ምናምን ነገር ስለው አይ አልሸኘኋትም በቃ ምናምን ምን ነው ምናምን አይ በቃ ሄድኩኛ በቃ ረጅም ሰዓት አስጠብቀችኝ ትቻት ሄድኩኝ ምናምን። በቃ እርሳት አዲስንን ተዋት ምናምን ነገር፣ እንዴ እኔ ያልኩን ምናምን ነገር አታደርግልኝም እንዴ ለእኔ ካዘንክልኝ ምናምን ስለው ጠብቄያታለሁኝ ምናምን ነገር፣ እንደውም በእረፍት ሰዓት ወደ ቤት ሰዓት አብረን ነው የምንሄደው። ይህንን መልካም አጋጣሚ ተጠቅሜ እኔም ከአንተ ጋር ያለውን ጉዳይ ላወራት ፈልጌ ቀጥሬያት ነበረ። ግን እሷን ሌላው እንዲዞት ሄደልኝ በባጃጅ። አበድኩኝ ማለት ነው። በቃ አበድኩ። በጣም ታምሜያለሁ።
አንተ ታመህ ተኝተህ ሌላ ወንድ በባጃጅ ወሰደ።
ወሰዳት፣ ከጓደኛዋ ጋር ሄዱ ምናምን አለ። ባይነግረኝስ እውነትም መጀመሪያ እንደተናደድኩበት እሱ ላይ ተናድጄ ቢቀር ይሻለኝ ነበረ። ታውቃለህ፣ በጣም ስሜት የተቀየረ በቃ። በዛ ላይ ደግሞ ልጁ አጭቤ ነገር ነው፣ የሆነ ነገር ሊያረጋት ይችላል። በቃ ከባድ ነው ታውቃለህ። እና እኔ ነግቶ እንዴት እንደሚሄድ እያሰብኩኝ ነው ታውቃለህ። ጠዋት ስነሳ አልቻልኩኝ፣ መሄድ አልቻልኩም፣ ቀረሁ ቤት። በጣም ናፈቀችኝ። በቃ ፍቅሯ በጣም ጨመረብኝ ምናምን ነገር ማለት ነው። እና ማዘር በቃ በጣም ነው የምታዝንልኝ፣ በጣም ነው የምትወደኝ። እንደነገርኩ ለእኔ ልዩ ቦታ ልዩ ፍቅር ነው ያላትና የሆነ ነገር እንደተፈጠረ ታውቃለች። ቀንም ማታም እንትን አደርጋለሁ earphone 15 ነው volume፣ extra ደግሞ 30 ማድረግ ትችላለህ፣ መጨመር ትችላለህ። 30 አድርጓል። በጣም በቃ ጆሮዬን ድፍን አድርጌው የፍቅር ዘፈን እየሰማሁኝ አልተኛም። ብዙ ጊዜ ቀን ስለምተኛ ማታ እንቅልፍ አይወስደኝም። ግን እኔ እሷን እያሰብኩ እሷን እያለምኩ ምናምን በቃ ዘፈን እየሰማሁ እንቅልፍ ይወስደኛል። እና በዚህ መሀል የሆነ ቀን
እኔ እስካሁን ፊልም ምናምን ሳይ እንደዚህ በጣም እሱ የሚያወራውን basically እሱ የሚያወራውን ነው በቃ እንዳለ ነው ፊልም ላይ የምናየው። እና እሱ ፊልም ላይ ነው real ያ ይኖራል ፍቅር ምናምን፣ ግን እንደዚህ ምናምን I don't know ወንድ ልጅ ምናምን ሲያለቃቅስ ምናምን እኔ እንጃ በሱ ቦታ ሆኜ አላየሁትም። ግን በጣም አንዳንዴ አልፈልግህም ከተባልክ በቃ move on ነው። ለምን እንደ በጣም ችክ የሚሉ ወንዶች እኔ አይገባኝም። እና እንግዲህ ይዞኝ የዛን ያክል ምናምን ስለማያውቅ ሊሆን ይችላል፣ አላውቅም። ግን በዚህን ያህል ከዛ በኋላ አልፈልግህም ከተባልክ በኋላ መጀመሪያ 10 ሰው ምናምን ነው የሚፈልጋት ሲል ለእኔ red flag ነው አንደኛ ማለት ነው። ሁለተኛ ደግሞ ጠይቋት እርግጠኛ ለመሆኑ ሌላ ችግር ነው። ሶስተኛ ከዛ ቆይቶም ቢሆን ሲጠይቃት እንደማትፈልግ መናገሯ ሌላ ሶስተኛ ችግር ነው። የሃይማኖቱ issue ምናምን አለ፣ ብዙ ነገር አለ። እና አንደኛ ቅድም እንደተናገርኩት ሁለት ነጥቦች፣ የመጀመሪያው read the room የምንለው ማለት አገኛታለሁ ወይ የሚለውን ራስ መወሰን መቻል አለብህ። ዝም ብለህ ማለት ቅድም እንዳልኩት ቲቪ ላይ የሚያዩዋትን የሚያፈቅሩ ሰዎች ራሳቸውን መጠየቅ ያለባቸው አገኛታለሁ ወይ አንደኛው ነው። እና እሷ የራሷ life ምናምን ምናምን ሊኖራት ይችላል። ማለት እሷ ቲቪ ላይ ስለታየች ወይ የሌላ ምናምን ወይ አርቲስት ስለሆነች ሌላ ዓለም ናት ማለት ሳይሆን የመሰረተችው በቅርብ ነገር ይኖራል። እና ስላየሃት ዝም ብለህ አፍቅሬያታለሁ አገኛታለሁ ብለህ ራስክን የምታስብ ከሆነ delusion ነው እና በቃ አይሆንማ። ስለዚህ ይሄንን ራስክን ራሱ እንትን ማድረግ የለብህም። እንደዛ ነው። እና 10 ሰው ምናምን ምናምን የሚፈልጋት ልጅ ነች ምናምን አለ መጀመሪያ ላይ። እና እሱ ሲሆን ለአንተ የተለየ እንትን መኖር አለበት። እሷ እንዳልኩ እሱ ያ ጥሩ ፍላጎት ያላት ይመስለኛል ያለው እሱ ራሱ force አድርጎ ያመጣው ነው የሚመስለኝ። Force እየሄደ ቤተክርስቲያን ድረስ ቤተክርስቲያን ስትቀጥረኝ ይሄ በጣም ትልቅ red flag ነው። እና እዛ ጋር ሲሄድ በቃ አልፈታት ካለ just እሷ የሆነ face ትክክል ነው እያልኩ ሳይሆን ግን ጥሩ face ምናምን እንዳልኳችሁ ይሉኝታውም አለ አንዳንድ ሴቶች ላይ እና ቁርጥ አድርጎ የማይናገሩበት እና ግን ነገሮችን አንተ ማንበብ አለብህ ነው። Body language ኦችን የምታደርገውን ነገር በቃ እነዛን አንብበህ ምን አይነት ፍላጎት እንዳላት እና ከዛ አይ የግድ እርግጠኛ መሆን አለብኝ ብለህ ካሰብክ ደግሞ ጠይቀህ ተረድተህ በቃ move on ነው እንጂ አልፈልግም ከተባልክ በኋላ ምን ብሎ ጊዜ ማጥፋት። እኔ እዚህ ዓለም ሌላ ፕላኔት አንድ ሴት ካለበት ፕላኔት አይደለም የምንኖረው እኮ። እና ነፍ ሴቶች አሉ። ቆንጆ ነች okay፣ ግን ቆንጆዎች አሉ ሌላም። ስለዚህ move on ማድረግ ነው። እና anyways የዛሬው reaction ቪዲዮ ይሄን ይመስላል። ትንሽ በዛ ይላል ቪዲዮ። ስለዚህ ሁሉን ነገር ሁሉን react ለማድረግ ትንሽ ይሰፋል ቪዲዮ። ስለዚህ ምናልባት ከወደዳችሁት በ part two ሙሉን react ለማድረግ የቀረውን part ልንገናኝ እንችላለን ማለት ነው። ከዛ ውጭ ግን የመጨረሻ የምሰጠው አስተያየት ትንሽ handle ያደረገበት መንገድ ጥሩ አይደለም ልጁ ማለት ነው። መጀመሪያ ግልጽ ሆኖ መነጋገር ነበረባቸው ሁሉን ነገር ማለት ነው። ትወደኛለች ብሎ ዝም ብሎ እየጠበቀ ከሚኖር ያንን handle ቢያደርግ አሪፍ ነበር። እና ለዛሬ ይህን ይመስላል። ሌላ ጊዜ ሌላ ቪዲዮ ላይ እንገናኛለን። ይመቻችሁ። Peace.